በየነ ለኦሮሞ ሚዲያ ኔትወርክ ስራ አስኪያጅ ጃዋር መሐመድ ያቀረበው አብረን ለኢትዮጵያ እንታገል ጥሪ ጎራ ለይቶ የሚያከራክር አጀንዳ ሆኗል። ጃዋር መሐመድ በሰጠው ምላሽ ታማኝ ለኢትዮጵያ ሕዝብ ታገል በማለት ያቀረበልኝ ጥሪ ከቅንነት የመነጨ ይመስለኛል፣ ነገር ግን በጣም የዘገየ ነው ብሎታል። በፖለቲካ አለመረጋጋት ወቅት የሚደረግ የስራ ማቆም አድማ ስኬታማ ነውን? በኢትዮጵያ ሲቪል አቪዬሽን የትራፊክ ተቆጣጣሪዎችን አድማ አስተባብረዋል የተባሉ 9 ሰራተኞች በፖሊስ ቁጥጥር ስር ውለዋል። የህዳሴው ግድብ ሰራተኞችም ክፍያና ጥቅማ ጥቅም እንዲሁም የመብት ጉዳዮችን አንስተው ለአንድ ሳምንት ያህል አድማ አድርገዋል። አሁን አድማውን ጨርሰው ወደ ስራ መመለሳቸው ተሰምቷል። የታክሲ የስራ ማቆም አድማ ሙከራም በቅርቡ ተደርጓል። እንደምን ሰንብታችኋል አድማጮቻችን? ይህ ዋዜማ ሬዲዮ ነው። በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ፣ በትዊተር፣ በዩቲዩብ ዋዜማ ሬዲዮ ላይ፣ በስልኮቻችሁም የዋዜማ ሬዲዮ app ን download አድርጋችሁ የዋዜማ መጽሔት ዝግጅትን ማድመጥ ትችላላችሁ። ከዋና አዘጋጁ አርጋው አሸኔ ጋር ቻላቸው ታደሰና ሀኒ ሰለሞን አብረናችሁ እንቆያለን። ከዋዜማ ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። አብራችሁን ቆዩ። ወደ መጀመሪያው ዘገባ እናልፋለን። ዝነኛው አርቲስትና የመብት ተሟጋች ታማኝ በየነ ከ22 ዓመታት ስደት በኋላ ወደ ሀገሩ ገብቷል። የታማኝ ወደ ሀገር ቤት መመለስ የሰሞኑ መሪ ዜና መሆኑን ታዝባችሁ ሊሆን ይችላል። በተለይ ታማኝ በየነ ለኦሮሞ ሚዲያ ኔትወርክ ስራ አስኪያጅ ጃዋር መሐመድ ያቀረበው አብረን ለኢትዮጵያ እንታገል ጥሪ ጎራ ለይቶ የሚያከራክር አጀንዳ ሆኗል። ጃዋር መሐመድ በሰጠው ምላሽ ታማኝ ለኢትዮጵያ ሕዝብ ታገል በማለት ያቀረበልኝ ጥሪ ከቅንነት የመነጨ ይመስለኛል፣ ነገር ግን በጣም የዘገየ ነው ብሎታል። በትግላችን አምባገነናዊ ስርዓቱን ፈረካክሰን የኢትዮጵያ ሕዝብ ሁሉ ከአፈና ነጻ ካወጣነው በኋላ ዘግይቶ የቀረበ ጥሪ ነው ያለው ጃዋር፣ የትግል ጥሪው የትግል ፖለቲካን በድል አጠናቀን ወደ አስተዳደራዊ ፖለቲካ ከተሸጋገርን በኋላ አመሻሽቶ የደረሰ ጥሪ ነው በማለት የረፈደ መሆኑን ጠቅሶ አሁንም ህብረ ብሔራዊ ፌዴራላዊ ዲሞክራቲክ ኢትዮጵያን ለመገንባት በከፍተኛ ፍጥነትና ጥንቃቄ እየሰራ መሆኑን ገልጿል። ይህን መሰሉ ምልልስና ራስን በፈላጭ ቆራጭነት ማስቀመጥ የሚመነጨው የሀገሪቱ ፖለቲካ ከተቋማዊ አደረጃጀት ይልቅ በግለሰቦች ስሜትና ስሌት ላይ ሲመሰረት ነው። ውጤቱም አደገኛ ነው ይላል አርጋው አሸኔ።
ስመጥሩ የህብረ ብሔራዊነት ታጋይ፣ የሰብአዊ መብት ተቆርቋሪ፣ የኪነ ጥበብ ባለሙያ ታማኝ በየነ ወደ አዲስ አበባ መግባቱን ተከትሎ በሚሊኒየም አዳራሽ ለህዝብ ባደረገው ይፋዊ ንግግር ላይ ለኦሮሞ ሚዲያ ኔትወርክ ስራ አስኪያጅና ለኦሮሞ መብት ተሟጋቹ ጀዋር መሐመድ ለኢትዮጵያ አብረን እንታገል የሚል ጥሪ አቅርቦ ነበረ። ለዚህ ጥሪ ጀዋር መሐመድ በሰጠው ምላሽ ላይ ጥያቄውን የዘገየ ሲል አጣጥሎታል። የነዚህ የሁለቱ ታዋቂ ኢትዮጵያውያን እሰጥ አገባ አንድ መነሻ ይሁንና ግለሰቦች በፖለቲካ ውስጥ የሚኖራቸው ሚና እንዴት ይታያል? ከዛ ባሻገር ደግሞ የግለሰቦች ሚና እየጎላ በሚሄድበት ጊዜ በሀገሪቱ ውስጥ ወደ ዴሞክራሲ ሊደረግ የሚታሰበውን ሽግግር በምን መልኩ ያግዘዋል ወይስ ያሰናክለዋል የሚሉትን ጥያቄዎች ማየት ያስፈልጋል። እንደሚታወቀው በአፋኝ ስርዓቶች ውስጥ ቆይተው ወደ አዲስ የለውጥ ጎዳና በሚንደረደሩ ሀገሮች ውስጥ የግለሰቦች ሚና የጎላ ነው። ምክንያቱም በአፈናና በጨቋኝ ስርዓት ውስጥ የተደራጁ የፖለቲካ ፓርቲዎች፣ ነፍስ ያላቸው የፖለቲካ ፓርቲዎች፣ ህዝባዊ መሰረት ያላቸው የፖለቲካ ፓርቲዎች በቅጡና በወጉ ሊደራጁ የሚችሉበት እድል እጅግ በጣም ዝቅተኛ በመሆኑ የተነሳ ግለሰቦች የወቅታዊውን የህዝብ ድምጽ ይዘው ወደ አደባባይ በመውጣት የህዝቡ ድምጽ በመሆን የህዝቡ ተሟጋች በመሆን ይቀርባሉ። ይህ በጎ አገልግሎታቸው ነው። በአጠቃላይ በፖለቲካ ውስጥ ይሁን በማህበረሰብ ውስጥ እንዲህ ያሉ ግለሰቦች የህዝቡን ድምጽ በማሰማትና የህዝቡን ጥያቄ በማቅረብ እንዲሁም የመሪነት ሚናም ጭምር በመጫወት ከፍተኛ የሆነ ገንቢ አስተዋጽኦ ሊያበረክቱ ይችላሉ። እንዲህ ያሉ ግለሰቦች ግን ከሚያበረክቱት ገንቢ አስተዋጽኦ በተቃራኒው አጥፊ የሆነና አፍራሽ የሆነ ሚናም ሊኖራቸው ይችላል።
ለዚህም ነው በግለሰቦች የሚመራ የፖለቲካ ሂደት ሄዶ ሄዶ መዳረሻው የት እንደሆነ በግልጽ ማወቅ የሚያስቸግረው። ስለዚህም ነው ተቋማት በአፋጣኝ መገንባት አለባቸው የሚባለው። አሁን በኢትዮጵያ ባለው ሁኔታ በግለሰቦች ላይ የተንጠለጠለ የፖለቲካ ሂደት በኋላ ላይ ኢትዮጵያ ለምትመኘው፣ የኢትዮጵያ ሕዝብ ለሚፈልገው የዴሞክራሲ ሽግግር የዛን ያክል አኩሪና አመርቂ ውጤት ላያመጣ ይችላል። ግለሰቦች ግለሰቦች ናቸው። እነዚህ ግለሰቦች ዛሬ ይኖራሉ፣ ነገ አይኖሩም። ግለሰቦች በመሰላቸው እነሱ በተረዱትና በተገነዘቡት መንገድ ወይም ያዋጣል ባሉት መንገድ ይዘውን ይሄዳሉ። እነዚህን ተጠያቂ የሌለባቸው ናቸው። የራሳቸውን ደጋፊዎች ለማስደሰት፣ የድጋፍ መሰረታቸውን ለማስፋት፣ ሚናቸውን ከፍ ለማድረግ፣ ዝናቸውን ለማናር ለተለያዩ ዓላማዎች ሊጠቀሙት ይችላሉ። ለኢኮኖሚያዊ፣ ለገንዘብ ጥቅምም ሆነ ለሌሎች ነገሮችም ሊጠቀሙ ይችላሉ። ይሄ በተለያዩ ሀገሮች እየታየ ችግር የሚያስከትለ ነው። ብዙውን ጊዜ ከአፋኝ ስርዓት ተላቀው ወደ አዲስ የዴሞክራሲ ሽግግር ለማድረግ ዳዴ በሚሉ ሀገሮች ውስጥ እንዲህ አይነት ችግሮች ጎልተው ይነሳሉ። የታወቁ ድምፃውያን አሊያም የፖለቲካ አክቲቪስቶች ከፍ ያለውን ሚና ይወስዳሉ እና በእነዚህ አክቲቪስቶች የሚወሰዱ እርምጃዎች ምንም እንኳን የተቀደሱ ቢሆኑ፣ ምንም እንኳን በጎ ዓላማን ያነገቡ ቢሆኑ፣ ሄደው ሄደው እድሜያቸው አጭር ነው የሚሆነው። ከዚሁ ጋር ተመድቦ ሊታይ የሚችለው በአረቡ ዓለም የአረብ የጸደይ አብዮት የምንለውን ዴሞክራሲ ለውጥ እንቅስቃሴ ሲመሩ የነበሩ በየሀገሩ ያሉ ወጣት መሪዎች ዛሬ የት ናቸው? በፖለቲካ ውስጥ አሉ ወይ? ሀገራቱንስ ወደ ዴሞክራሲና ወደ ሽግግር ወሰዷቸው ወይ ብለን ልንጠይቅ ይገባል። በተለይ በዚህ ጉዳይ ላይ በዝርዝር እያንዳንዱን ሀገር የደረሰበትን ደረጃ አንስቶ ማየትም ያስፈልጋል። ከቱርክ፣ ከቱኒዚያ፣ ከግብፅ፣ ከባህሬን የመሳሰሉ ሀገሮች የምንማራቸው ነገሮች አሉ። በኢትዮጵያም ያለው ነገር ተመሳሳይ ነው። እኛ ምንም እንኳን ድርብ ድርብርብ የፖለቲካና የዴሞክራሲ ችግሮች ቢኖሩብንም አሁን እየሄድንበት ባለው መንገድ ውስጥ የፖለቲካ ኃይሎች ሚና ኮስምኖ እንዲታይ፣ የግለሰቦች ሚና ጎላ ብሎ እንዲወጣ የሚያደርጉ ሁኔታዎች አሉ። ስለዚህም የፖለቲካ ፓርቲዎች ሊጠናከሩ፣ ለፖለቲካ ፓርቲዎች መጠናከርም መንገዱ ሊጠረግላቸው ይገባል። የፖለቲካ ፓርቲዎች ይነስም ይብዛ የትኛውም አይነት የፖለቲካ ዓላማ ያራምዱ፣ የራሳቸው የውስጥ መተዳደሪያ ደንብ ተጠየቅም ያለበት ነው የሚሆነው። በሀገር አቀፍ ደረጃም ሕግ አክብረው መንቀሳቀስ ይጠበቅባቸዋል። በዚህ ምክንያት መዳረሻቸውን ያውቃሉ። ለፖለቲካ ዓላማቸው ለስልጣን ይታገላሉ። ግለሰቦች ለምን ዓላማ ወደ ፖለቲካ አክቲቪዝም እና ትግል ውስጥ እንደሚገቡ አንዳንድ ጊዜ ግልጽ የማይሆንበትም ምክንያት አለ። በተለያየ ምክንያትም የፖለቲካ ስልጣን ዋና አብይ ግባቸውና ፍላጎታቸው አይሆንም። ስለዚህ ራሳቸውም በሀገሪቱ የፖለቲካ ሂደት ውስጥ ተፈላጊና ፈላጭ ቆራጭ አድርገው ለመቆየት የሚጠቀሙባቸው የተለያዩ ዘዴዎች አሉ። እነዚህ ዘዴዎች አንዳንድ ጊዜ አፍራሽ የሚሆኑበት አጋጣሚ፣ አደጋም የሚጋብዙበት አጋጣሚ አለ። ይህንን በኢትዮጵያ የወቅቱ ፖለቲካ ውስጥ ምልክቶች የምናይበት ጊዜ ላይ ነው ያለነው አሁንና ግለሰቦች ለሚያደርጉት አስተዋጽኦ፣ ለሚከፍሉት ዋጋ ድምፃችንን ለማሰማት የሚያደርጉት ጥረት ትልቅ ምስጋና እና ማቅረብና ክብርን መስጠት እንዳለብን ሁሉ እግረ መንገድም ለሀገሪቱ የሕዝቡን ይሁንታ ያገኙ የፖለቲካ ፓርቲዎች የመንቀሳቀሻና የመላወሻ ቦታቸውን እንዲያገኙ መታገልም ያስፈልጋል። እኔ እንደታዘብኩት እና በዚህ ሀሳብ የሚስማሙ ሌሎች ሰዎችም ሊኖሩ እንደሚችሉ ገምታለሁ። የፖለቲካ ፓርቲዎቹ ራሳቸው አንዳንድ ጊዜ በእነዚህ በግለሰቦች ኃይል ታፍነውና በዛው ጃንጥላ ስር እንዲንቀሳቀሱ አጎብዳጅ እንዲሆኑም ጭምር የሚገደዱባቸው ሁኔታዎች አሉና ከነዚህ አስገዳጅ ሁኔታዎች ልናላቀቃቸው ይገባል። ህብረ ብሔራዊነት የሚያምኑት የሚሆኑ በብሔር መብት ላይ ተመስርተው የተቋቋሙ የፖለቲካ ድርጅቶች ኢህአዴግ ከዚህ ቀደም ሲያደርስባቸው ከነበረ አፈናና መገለል ወጥተዋል ቢባልም አሁንም ቀና ብለው መራመድ የሚያስችላቸው የፖለቲካ መንገድ እንዲመቻችላቸው ከተለያዩ ተጽዕኖዎች እንዲላቀቁ ያስፈልጋል። ከነዚህ ተጽዕኖዎች ውስጥ አንዱ እነዚህ ፓርቲዎች ደጋፊ እንዳያበጁ፣ ለፖለቲካ ስራቸው የሚያስፈልጋቸው ሀብት እና እንዳያሰባስቡ፣ በመገናኛ ብዙሃንም ይሁን በተለያዩ ከህዝብ ሊገናኙባቸው በሚችሉ መድረኮች ውስጥ በሚያምኑበትና በሚፈልጉት መንገድ ድምፃቸውን እንዳያሰሙ የሚያደርጓቸው ጋሬጣዎች ይታያሉና እነዚህ ጋሬጣዎች ናቸው ሄደው ሄደው በኢትዮጵያ ለሚታሰበው የዴሞክራሲ ሽግግር ትልቅ ፈተና ይሆናሉ የምንለው። የፖለቲካ ድርጅቶች ሚናውን መረከብ አለባቸው። አለበለዚያ በኢትዮጵያ አሁን የምናየው በጎ ጅምር ደንቃራ እንደሚገጥመው ከወዲሁ ስጋትን ማስቀመጥ ይቻላል።
ከዋዜማ ጋር ስለሆናችሁ እናመሰግናለን። የህዳሴው ግድብ ሰራተኞች ክፍያና ጥቅማጥቅምን እንዲሁም የመብት ጉዳዮችን አንስተው ለአንድ ሳምንት ያህል አድማ አድርገዋል። አሁን አድማውን ጨርሰው ወደ ስራ መመለሳቸው ተሰምቷል። የታክሲ ስራ ማቆም አድማ ሙከራም በቅርቡ ተደርጓል። በኢትዮጵያ ሲቪል አቪዬሽን የአየር ትራፊክ ተቆጣጣሪዎችን አድማ አስተባብረዋል የተባሉ 9 ሰራተኞች በፖሊስ ቁጥጥር ስር ውለዋል። ፖሊስ ያሰራቸውን የአየር ትራፊክ ተቆጣጣሪዎች ዓለም አቀፍ በረራዎችን ለማደናቀፍ የሞከሩ ናቸው ብሏል። በኢትዮጵያ የአየር ትራፊክ ተቆጣጣሪዎች የስራ ማቆም አድማ ከመቱ በኋላ የኬንያ አየር ትራፊክ ተቆጣጣሪዎች ማህበር ባወጣው መግለጫ ከኢትዮጵያ በኩል እየተላለፈላቸው ያለው መረጃ ትክክል ያልሆነና አደጋ ሊያስከትል የሚችል መሆኑን ጠቅሷል። የኬንያው ማህበር አሁን በኢትዮጵያ ስራ ላይ ያሉት የአየር ተቆጣጣሪዎች ከጡረታ የተመለሱና ወቅታዊ መረጃ የሌላቸው በመሆኑ አደጋ እንዳይከተል ስጋቱን ገልጿል። የአየር ክልሉ ደህንነት አስተማማኝ ነው ያለው የኢትዮጵያ ሲቪል አቪዬሽን በበኩሉ አድማ ላይ የሚገኙ ሰራተኞች ከሰኞ ጀምሮ የይቅርታ ፎርም እየሞሉ ወደ ስራ እንዲመለሱ ማስጠንቀቂያ ሰጥቷል። በቁጥጥር ስር የዋሉት 9 የአየር ትራፊክ ተቆጣጣሪ ባለሙያዎች የተያዙት ከ6 ወር እስከ 3 ዓመት እስራት ሊያስቀጣ በሚችል ጥፋት መሆኑ ተነግሯል። የፌዴራል ፖሊስ ኮሚሽነር ዘይኑ ጀማል ናቸው ይህንን ያሉት። ኮሚሽነሩ ከቪኦኤ ጋር ባደረጉት ቃለ ምልልስ በአየር ትራፊክ ተቆጣጣሪ ሰራተኞቹና በአሰሪያቸው ሲቪል አቪዬሽን ባለስልጣን መካከል የተፈጠረውን ውዝግብ በድርድር ለመፍታት ጥረት መደረጉንና ፌዴራል ፖሊስ ኮሚሽንም ጣልቃ ገብቶ ማደራደሩን ተናግረዋል። የተወሰኑ የእንቅስቃሴው መሪዎች ሰራተኛው አድማ እንዲመታ በማስተባበር ቀጥለውበታል ያሉት ኮሚሽነሩ የኢትዮጵያ አየርም ሆነ የአየር መንገዱ ዝና ጥያቄ ውስጥ የሚያስገቡ መልእክቶችን ለዓለም አቀፍ ድርጅቶች ሲያሰራጩ ቆይተዋል ብለዋል። የስራ ማቆም አድማን በተመለከተ በሀገሪቱ ካለው ወቅታዊ ሁኔታ አንጻር ያላቸውን ውስብስብ አንድምታ እንዲነግረን ቻላቸው ታደሰ መስመር ላይ አለ። ቻላቸው፣ የአየር ትራፊክ ተቆጣጣሪዎችን ስራ ማቆም አድማ መነሻ እና አንድምታዎቹ እንዴት ታየዋለህ?
ሁለቱም አድማዎች እንግዲህ አንድ ሳምንት አስቆጥረዋል። አድማዎቹ ከደሞዝ ጭማሪ፣ ምቹ የስራ ሁኔታ መፈጠር እንዲሁም መልካም አስተዳደር ችግሮች ጋር የተያያዙ ናቸው። የአየር ትራፊክ ተቆጣጣሪዎችም ሆነ የታላቁ ህዳሴ ግድብ ሰራተኞች አድማ ለሀገሪቱ ከኢኮኖሚው አንጻር ብዙ አንድምታ እንዳለው ነው የሚታመነው። የቦሌ ዓለም አቀፍ አየር ማረፊያ የአየር ትራፊክ ፍሰት በመጠኑ እንኳ ቢስተጓጎል ከፍ ያለ የምጣኔ ሀብት ኪሳራ ማስከተሉ የማይቀር ነው። ምክንያቱም የአየር ትራንስፖርት ዘርፉ ለሀገሪቱ ወጪና ገቢ ንግድ ያለው አስተዋጽኦ ቀላል እንዳልሆነ ነው የሚታመነው። ለምሳሌ አሁን ጊዜ የማይሰጡ እንደ አበባና ስጋ ያሉ ኢትዮጵያ ወደ ውጭ ገበያ የምትልካቸው ምርቶች በፈጣን የአየር ትራንስፖርት መኖር ላይ የተመሰረቱ ናቸው። ለዚህም ይመስላል የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ሀገሪቱ የባህር በር እንደሌላትና ቦሌ አየር ማረፊያ ብቸኛው መግቢያና መውጫ በሯ መሆኑን ጠቅሰው የአየር ትራፊክ ተቆጣጣሪ ሰራተኞችን አድማ ክፉኛ ያወገዙት። የበረራ መስተጓጎል በዓለም ዝና ያተረፈውንና ከፍተኛ ውድድር በአሁኑ ሰዓት ያለበትን የኢትዮጵያ አየር መንገድ ስምም ሊያጎድፈው እንደሚችል መናገር ይቻላል። የአየር ትራፊክ ፍሰቱ በብቁ ባለሙያዎች ባለመመራቱ የደህንነት ችግሮች ካጋጠሙት የምስል መጠልሸቱ ጉዳቱ እንደሚከፋም በእርግጥ ጥርጥር የለውም። በዓለም የተመሰገነ የበረራ ደህንነት ስም የገነባው ሲቪል አቪዬሽን ባለስልጣንም እንደዚሁ ጥያቄ ውስጥ ሊጥለው ይችላል።
የታላቁ ህዳሴ ግድብ ሰራተኞች አድማስ?
የግድቡ ሰራተኞች ስራ ማቆም አድማም ቢሆን በቶሎ ካልተፈታ ኢኮኖሚያዊ ተጽዕኖ ከፍ ያለ እንደሚሆን ነው የሚታመነው። ግድቡ እንደሆነ ከቅርብ ጊዜ ወዲህ ያው ግንባታውን የሚያጓትቱ የሚጠይቀውን ወጪም በጣም የሚጨምሩ መሰናክሎች የተደራረቡበት እንደሆነ ታይቷል። በተለይ ግንባታው የሚጠናቀቅበት ጊዜ በጣም እንደሚራዘም መነገሩና ዋና ስራ አስኪያጁ ኢንጂነር ስመኘው በቀለ እስካሁን ግልጽ ባልሆነ ሁኔታ መሞታቸው ለሰራተኞቹ አሉታዊ ስሜቶችን እንደፈጠረባቸው ምንም አለ የሚባል አይደለም። ከዚህ አንጻር የሰሞኑ የሰራተኞቹ አድማ አሁን ከሚያነሱት ከደሞዝና ምቹ የስራ ሁኔታ መፈጠር ያለፈ ሌሎች ጥያቄዎችን ሊያስነሱም የሚችሉ ይመስለናል።
ለምሳሌ የመጥፎ ሁኔታዎቹ እነዚህ አሁን ያነሳናቸው መጥፎ ሁኔታዎች መደራረብ የሰራተኞችን ብሔራዊ ስሜት አቀዛቅዘውት ይሆን ወይ፣ ለስራው ያላቸውን ተነሳሽነትስ ክፉኛ ጎድተውባቸው ይሆን ወይ የሚሉ ጥርጣሬዎችን ሊያስነሳ የሚችል ነው። ይህንን የምንለው እንግዲህ የግድቡ ግንባታ በተለይ ከብሔራዊ ሀገር ፍቅር ስሜት ጋር በጥብቅ የተቆራኘ ከመሆኑ አንጻር ነው። በሌላ በኩል ግድቡ በስራ ማቆም አድማም ሆነ በሌላ ምክንያት ቢስተጓጎል ግብፃውያንም እሰየው ጸሎታችን ተሰማልን ብለው ጮቤ እንደሚረግጡበት ምንም የሚያጠራጥር ነገር አይደለም። Egypt Independent የተባለ ጋዜጣም የሰሞኑን የሰራተኞችን አድማ የግድቡ ኢንጂነሮችና ጉልበት ሰራተኞች በሙሉ አድመዋል በማለት ሰፊ ሽፋን ሰጥቶታል። ቀደም ሲልም የግድቡ ስራ አስኪያጅ በድንገት እንዲሁ ሲሞቱ ግብፃውያን ያንጸባረቁት ስሜት ፈንጠዝያ ሊባል የሚችል እንደሆነ የሚረሳ አይደለም። በእርግጥ ሀገራችን progressive ወይም ተራማጅ ሊባል የሚችል የሰራተኛና የአሰሪ አዋጅ አላት። የአዋጁ አንቀጽ 157ም ለሰራተኛው የስራ ማቆም አድማ የማድረግ መብት እውቅናና ህጋዊ ከለላ ይሰጣል። ይህ መብት የሌላቸው ሰራተኞች ግን አሉ። በሀገራችን በሰራተኛው አዋጁ እንደተጠቀሰው ለምሳሌ የአየር መንገድ አገልግሎትና የኤሌክትሪክ መብራትና ኃይል አገልግሎት የሚሰጡ ድርጅቶች ውስጥ የሚሰሩ ሰራተኞች የስራ ማቆም አድማ መብት በአዋጁ አልተሰጣቸውም። እዚህ ላይ እንግዲህ የአየር ትራፊክ ተቆጣጣሪዎችና የህዳሴው ግድብ ሰራተኞች በአዋጁ መሰረት በዚህ አዋጅ መሰረት ስራ የማቆም መብት አላቸው ወይስ የላቸውም የሚል ጥያቄ ሊነሳ ይችላል። እዚህ ላይ እንግዲህ በአንድ በኩል ስናየው ሁለቱን አድማዎች ተከትሎ አድመኞቹ ከመንግስት ጋር እየተነጋገሩ እንደሆነ ተዘግቧል። ከመንግስት አንደበትም ቢሆን አድመኞቹ ህገወጥ ናቸው፣ ያደረጉት አድማ ከህግ አንጻር የሚያስኬድ አይደለም የሚል ቃል አልተሰማም። በሌላ በኩል የአየር ተቆጣጣሪዎች ስራ ዘርፍ የአየር መንገድ አገልግሎት መስጠት በሚለው የአዋጁ ክልከላ ስር የሚወድቅ አይመስለንም። የህዳሴው ግድብም ቢሆን እንዲሁ ገና የኤሌክትሪክ ኃይል ማመንጨት ስላልጀመረ ኤሌክትሪክ ኃይል አገልግሎት መስጠት በሚለው ክልከላ እንደማይካተት መናገር ይቻላል። ስለዚህ አድማዎቹ ከህግ አንጻር ጥያቄ የሚነሳባቸው አይመስልም። ህጋዊ አድማዎች እንደሆኑ ነው መናገር የሚቻለው።
በሀገራችን የሰራተኞች መደራጀትና ሰራተኛ ማህበራት ሁኔታ ሚና እንዴት ይታያል? እዚህ ላይ የምትለው ነገር ካለ።
መቼም ሀገራችን ተራማጅ የሰራተኛ መብቶችን ብትቀበልም በተግባር ግን የሰራተኛ መብት ዝቅተኛ ግምት የሚሰጠው እንደሆነ ብዙ ማሳያዎችን መጥቀስ ይቻላል። ተደጋግሞም በብዙ ጥናቶችም የተባለበት ጉዳይ ነው። ለዚህ አንዱ ምክንያት ጠንካራ የሙያና ሰራተኛ ማህበራት አለመኖራቸው እንደሆነም መጥቀስ ይቻላል። በእርግጥ የሰራተኛ አዋጁ ሰራተኞች ማህበር የማቋቋም መብት እንዳላቸው እውቅና ይሰጣል። እዚህ ላይ አንዱ ችግር ግን ማህበራቱ ለሰራተኛው መብት ጠንክረው ለመከራከር የሚያስችል አደረጃጀት፣ በአመራርም ደረጃ ብቁ አመራር እንዲሁም ደግሞ ከመንግስት አንጻር ሲታይ ተቋማዊ ነጻነት ያላቸው አለመሆኑ ነው። ደህናም ደግሞ ይንቀሳቀሳሉ የሚባሉ ማህበራትም አሰሪ ማህበራትም እንዲሁ የመንግስት ተቋማት ካላቸው ጉልበት ጋር የሚመጣጠን አቅም ጨርሶ አላቸው ለማለት የሚቻል አይደለም። በአብዛኛው ደካሞች ናቸው። አንጋፋው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ለሰራተኞች መብት ጥብቅና ቆሞ መንግስትንም ወይንም ደግሞ ሌሎች ባለሀብቶችን፣ አሰሪዎችን፣ ኢንዱስትሪዎችን ሲገዳደር እምብዛም አልታየም በሀገራችን። የሰራተኛ ማህበራት በጎለበቱባቸው እንደ ጎረቤት ኬንያ እና ደቡብ አፍሪካ ባሉ ሀገሮች እኮ ያው ቁልፍ የልማት አውታሮችን ጸጥ ረጭ የሚያደርጉ አድማዎች ነው የሚካሄዱት። የመንግስትንም ወይንም አሰሪዎቻቸውን እጅም እንዲሁ መጠምዘዝ የሚችሉ የሰራተኛ አድማዎች በተደጋጋሚ ሲካሄዱ ይታያሉ። ወደ እኛ ሀገር ስናየው ግን የመንግስት ቀጥተኛ ጣልቃ ገብነት እና ፍርድ ቤቶችም ደካማ መሆንም ሌላው ችግር ተደርጎ ሊጠቀስ ይችላል። የሰራተኛና ሙያ ማህበራት በተቋማዊ ነጻነታቸው የመንግስት ቀኝ እጅ አንዳንዴም ደግሞ አሻንጉሊት ሲሆኑ በተደጋጋሚ ታይቷል። በዚህ ረገድ አሁን በ1980ዎቹ አጋማሽ በአቶ ዳዊ ኢብራሂም አመራር ዘመን ማለት ነው የነበረው የሰራተኛ ማህበር አሁን ካለበት ደረጃ የሚሻል ይመስለኛል። እንደዚሁ በ1980ዎቹ አጋማሽ በአጠቃላይ በ1980ዎቹ ገደማ እንዲሁ በነ ዶክተር ታዬ ወልደሰማያት አመራር የኢትዮጵያ መምህራን ማህበር ጠንካራ ጥርስ አውጥቶ ይንቀሳቀስ የነበረበትም ወቅትም ነበር። ከዚህ በኋላ እንግዲህ ከባድ የሆነ መዳከም ታይቷል ማለት ይቻላል። እና አሁን ስራ ላይ ያለው የሲቪል ማህበራት አዋጅም አንዱ አፋኝ አሳሪ ህግ ሆኖ በማገልገል ለሙያና ሰራተኛ ማህበራት አለመጠናከር የራሱን አስተዋጽኦ አድርጓል ብሎ ማስቀመጥ የሚቻል ይመስለኛል። መንግስት በአጠቃላይ ህጋዊ ማህበራትን በህግ እያገደ አመራሮቻቸውንም ደግሞ በተለያዩ ወንጀሎች እየከሰሰ የራሱን ተቀጥላ አሻንጉሊት ማህበራትንም እያቋቋመ ማህበራቱን በመከፋፈል ሲያዳክማቸው ነው የኖረው። የሰራተኛ ማህበራት ህጋዊ ስራ ማቆም አድማ ሲጠሩም እንደ ህገ መንግስት ጥሰት በመቁጠር ሊያሸማቀቅ ይችላል። ታይቷልም። እንደዚሁ ፖለቲካዊ ትርጓሜም የሚሰጥበት ጊዜ አለ።
በአሁኑ ሰዓት ራሱ አየር ትራፊክ ተቆጣጣሪ አድመኞች ከትራንስፖርት ሚኒስቴር ጋር በአንዳንድ ነጥቦች ከተግባቡ በኋላ አሁን ወደ ስራችን መመለስ እንችላለን ብለው አቋም ሲይዙ የኢትዮጵያ አየር መንገድ ግን አይ ይቅርታ ካልጠየቃችሁ ወደ ስራችሁ አትመለሱም እንዳላቸው ነው የሰራተኞቹ ተወካዮች በአደባባይ የተናገሩት። እናም አሁን የአየር መንገዱን አቋም ስናየው የድሮውን የቀደመውን የመንግስትን ግትርነት እየደገመ ነው ብለን ለማለት እንችላለን። በሰራተኛና አሰሪዎች መካከል ውዝግቦች ሲፈጠሩም ጉዳዮቹ ወደ ገለልተኛ አስማሚ አካላት፣ ወደ ግልግል ዳኝነት ወይም arbitration tribunals ወይም በሰራተኛና በማህበራዊ ጉዳይ ሚኒስቴር ስር በሚዋቀሩ አሰሪና ሰራተኛ ወሳኝ ቦርድ እንጂ ወደ መደበኛ ፍርድ ቤቶች ሲያመሩ እምብዛም አይታይም። በእርግጥ በየክልሉ ባሉ ፍርድ ቤቶች የስራ ክርክርን የሚያዩ ሰበር ችሎቶች እንዳሉ እንደሚዋቀሩም በአዋጁ ተጠቅሷል። በተግባርም ያሉ ይመስለናል። ችግሩ ግን ብዙዎቹ በጥቃቅን የስራ ክርክሮች የተጠመዱ ናቸው ብሎ ማስቀመጥ የሚቻል ይመስለኛል በአጠቃላይ እንቅስቃሴያቸው ሲታይ።
የመጨረሻ ጥያቄ ላርግና አሁን መንግስት እየገፉ የሚመጡ የሰራተኛ ጥያቄዎችን እንዴት ያስተናግዳቸው ይሆን? ምንስ ውስንነቶች አሉበት?
አሁን ከቅርብ ጊዜ ወዲህ እንግዲህ የጠቅላይ ሚኒስትር አብይ መንግስት የፍትህ ስርዓት ማሻሻያ ጥናት እያደረገ መሆኑን እየገለጸ ነው። ለማሻሻያውም አማካሪ ቦርድ አቋቁሞ ስራውን አስጀምሯል። እናም እንግዲህ ፍርድ ቤቶች በዚህ መስክ አሁን በምናነሳው ርዕሰ ጉዳይ መስክ የሚኖራቸውን ሚና ከማሻሻያው በኋላ ምን አይነት አቅጣጫ ይይዛሉ፣ ምን አይነት ጉዳዮችን ያስተናግዳሉ የሚለውን ከዛ በኋላ ማየት የሚሻል ነው የሚሆነው። ከዚሁ ጋር በተያያዘ ሀገራችን ያው ብዙ ወዛደሮቿ ከሰራተኞቿ ከእጅ ወደ አፍ የሆነ ኑሮ የሚገፉባት ሀገር ናት። ከዚሁ ጋር በተያያዘ ሀገራችን ብዙ ወዛደሮቿ ከእጅ ወደ አፍ የሆነ ኑሮ የሚገፉባት ሀገር መሆኗም ራሱን የቻለ እንዳንድ ችግር መነሳት ያለበት ነው። ወዛደሮች በተደራጀ አኳኋን በስራ ማቆም አድማም ይሁን በሌላ የኢንዱስትሪ እንቅስቃሴ መብቶቻቸውን ጥቅሞቻቸውንም ለማስከበር የሚያበቃ የመደብ ንቃተ ህሊና አዳብረዋል ወይ ብለን ብንጠይቅ በእውነቱ ምላሹ አንገት የሚያስደፋ ነው ማለት ይቻላል። በተለይ ከሌሎች ሀገሮች አንጻር፣ ከሌሎች አፍሪካ ሀገሮችም አንጻር ስናየው የመደብ ንቃተ ህሊናና የመደራደር አቅም፣ መብትን የማስከበር አቅም እንዲጎለብት ደግሞ ጠንካራ የሙያና ሰራተኛ ማህበራት ግድ ይላሉ። እንግዲህ የጠቅላይ ሚኒስትር አብይ መንግስት ሀገራዊ የለውጥ ሂደቱን ከቀሰቀሰ ወዲህ ደሞዝ ይጨመርልን፣ ምቹ የስራ ሁኔታ ይፈጠርልን፣ አሰሪዎቻችንም መብታችን ያክብሩ የሚሉ ግፊቶች ያው እየተበራከቱ እንደሆነ መታዘብ እንችላለን። ምናልባት በቀላሉም ላይቀዘቅዙ ይችላሉ እንዲህ አይነት ግፊቶች። ችግሩ አሁን በሀገሪቱ ተቃርኖች ያሉ መሆኑ ነው። በአንድ በኩል መንግስት የሀገሪቱ ኢኮኖሚ ተመንድጓል እያለ ለዓመታት ሲለፍፍ ኑሯል። በሌላ በኩል የኑሮ ውድነት ጣሪያ በመንካቱ ኢኮኖሚው ካደገ ታዲያ ለምን ወደኛ ኪስ አልገባም የሚሉ የሰራተኛ ጥያቄዎች፣ ስር የሰደዱ ቅሬታዎች ተጠራቅመው ነው የቆዩት። ሀገራችን ግን በዓለም አቀፉ የስራ ድርጅት International Labor Organization ደረጃ ሲታይ ዝቅተኛ ደመወዝ የሚከፈልባት፣ ጉልበት የረከሰባት እንደሆነች ነው በብዙ ጥናቶች ተደጋግሞ የተረጋገጠው። ብዙ ኩባንያዎችም ወደ ሀገራችን የሚገቡት በአንድ በኩል ይህንን መስፈርት ተጠቅመው እንደሆነ መናገር ይቻላል። የአየር ትራፊክ ተቆጣጣሪዎች ደመወዝም ከሌሎች ሀገራት አንጻር በጣም አነስተኛ እንደሆነ ነው መረጃዎች የሚያሳዩት። በአሁኑ ጊዜ የጠቅላይ ሚኒስትር አብይ መንግስት የተረከብኩት ባዶ ንዋይ ሙዳይ ነው፣ ክፉኛ እጅ አጥሮኛል እያለ ያለበት ሰዓት ነው። በሌላ በኩል አብዛኛውን ሰራተኛ ቀጥሮ የሚያሰራው ደግሞ ራሱ መንግስትና የመንግስት ተቋማት ናቸው። እናም የደሞዝ ጥያቄዎችና ስራ ማቆም አድማዎች ቢበራከቱ መንግስት ኢኮኖሚያዊ ጫናውን የሚሸከምበት ጫንቃ አለው ወይ? የለውጥ ሂደት ላይ ስለሆንኩኝ ታገሱኝ ቢልስ ሰሚ ጆሮ ሊያገኝ ይችላል ወይ? የሚሉ ጥያቄዎች አዎንታዊ ምላሽ ያላቸው አይመስለንም። በአሁኑ ሰዓት አድማዎቹ ቢደራረቡ ህጋዊና ፍትሐዊ የሆኑ አስተዳደራዊ ምላሾችን የመንግስት ተቋማት የመስጠት አቅም ሊፈታተኑ የሚችሉ እንደሆኑ መገመት ይቻላል። አሁን መንግስት ካለበት የለውጥ መንፈስ አንጻር ሲታይ። በሌላ በኩል ግን በአሁኑ ጊዜ የሰራተኛና ሙያ ማህበራት የወቅቱን ንፋስ ተጠቅመው ሰራተኞችን በደንብ ማደራጀትና ማንቃት ያለባቸው ጊዜ ነው ብሎ ማስቀመጥ ይቻላል። ከሰራተኛ ማህበራት ኃላፊነት አንጻር መብታቸውን ለማስከበር ብቻ ሳይሆን በሀገሪቱ ኢኮኖሚያዊና ፖለቲካዊ ታድሶ ቁልፍ ተዋናይ ለመሆን መጣር ያለባቸው ጊዜም ነው። ችግሩ ግን አሁን ብቅ ብቅ እያሉ ካሉት ስራ ማቆም አድማዎች በስተቀር ግዙፍ አባላት እንዳላቸው ማህበራት እስካሁን በሀገሪቱ ባለው ሂደት የሚገባቸውን ሚና ሲጫወቱ አላየንም። በቅርቡ እንኳ ጠቅላይ ሚኒስትር አብይ መንግስታቸው አንዳንድ ቁልፍ ተቋማትን ወደ ግሉ ዘርፍ ሊያስተላልፍ ሲያስብ አማካሪ የሚሆነውን ብሔራዊ አማካሪ ምክር ቤት ሲያቋቁም የሰራተኛ ማህበራት ኮንፌዴሬሽን በአባልነት አልተካተተም ነበር። በሂደቱ ግን ሰራተኞች ተጎጂ ሊሆኑ እንደሚችሉ ስለሚታወቅ አንዳንድ ባለሙያዎች እንዴት እንደዚህ ሊደረግ ይችላል በማለት መንግስት ግድፈት ሰርቷል፣ ስህተት ሰርቷል እያሉ ትችት ሲያቀርቡበት የነበረ ሁኔታ በቅርቡ የምናስታውሰው ነው። ምናልባት አሁን በቅርቡ ይሄ ሁኔታ ተሻሽሎ እንደገና የሚታይበት እድል ካለ ወደፊት የምናየው ነው የሚሆነው። በአጠቃላይ አሁን የሚታየውን የሰራተኛ መነቃቃት በሁለት መልክ ልናየው የምንችል ይመስለኛል። በአንድ በኩል ፈጣኑ የፖለቲካ ማሻሻያ ምቹ የዲሞክራሲያዊ ምህዳር ስለፈጠረ የመጣ መነቃቃት ሊሆን ይችላል ብሎ ማሰብ ይቻላል። ታፍነው የኖሩ መብቶች ያው ከመጠራቀማቸው አንጻር ማለታችን ነው። እንግዲህ ይሄ ከሆነ ጥሩ ነው፣ በዚህ መንፈስ የተነሳ የመጣ ውጤት ከሆነ። በሌላ በኩል ግን ሰራተኞችና ማህበሮቻቸው አሁን መንግስት ተዳክሟል፣ እጁን ቆልምመን የፈለግነው ልናስደርገው እንችላለን ከሚል እሳቤ ሊነሳም ይችላል። መቼም ይሄኛው መነሻ ለመንግስት ከባድ ጫና የመፍጠር አቅም እንዳለው ያው መገመት አያስቸግርም። ከዚሁ ጋር በተያያዘ እንግዲህ አሁን ካለው የሀገሪቱ ተጨባጭ ሁኔታ አንጻር ስራ ማቆም አድማዎች ወደፊት የተቀናቃኝ የፖለቲካ ኃይሎች መሳሪያ እንዳይሆኑ ስጋትም ሊኖር ይችላል።
አድማጮቻችን፣ ለዛሬ ያዘጋጀነው የዋዜማ መጽሔት መሰናዶ የሰማችሁትን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ከዋዜማ መጽሔት ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት።